መዝሙር 124 ወንድማችን ዳዊት እስራኤል አንድ ቅኔን እንዲቀኝ ያዛልና እስቲ እሱን ቃል እንመልከተው። እስራኤል እንዲህ ይበል፣ እግዚአብሔር ከኛ ጋር ባይሆን ኖሮ፣ ሰዎች በእኛ ላይ በተነሱ ጊዜ፣ እግዚአብሔር ከኛ ጋር ባይሆን ኖሮ፣ ቁጣቸው በላያችን በነደደ ጊዜ፣ በቁመናችን በዋጡን ነበር፣ ጎርፍ ባጥለቀለቀን፣ ፈረሰኛው ውሃ ባሰጠመን፣ ደራሽ ውሃው ጠራርጎ በወሰደን ነበር። በጥርሳቸው ከመዘንጠል የጠበቀን እግዚአብሔር ይባረክ። ነፍሳችን እንደ ወፍ ከአዳኝ ወጥመድ አመለጠች፣ ወጥመዱ ተሰበረ፣ እኛ አመለጠን። የሰማይና የምድር ጌታ እግዚአብሔር ስም ረዳታችን ነው ይላል ዳዊት። ይህንን ቅኔ፣ ይህንን መዝሙር ሲቀኝ ከታች እንደምናየው ከባባድ አስፈሪ ጉዳዮችን ያስቀምጣል። ሰዎች በጥርሳቸው በዘነጠሉን ነበረ፣ በዋጡን ነበር፣ እንደ ጎርፍ እንደ ፈሳሽ ውሃ ሆነው ወጥተው በጠራረጉን ነበር። ለጥርሳቸው መዘንጠል፣ እንደገና ከወጥመድ ከአዳኝ ወጥመድ ውስጥ በገባን ነበር እያለ ይናገራል። እና ዳዊት እነኚህ በጣም ከባባድ በሕይወት ላይ የገጠሙት challenge ኦችን ለማጉላት ብሎ አይደለም የጻፈው። ምክንያቱም አጻጻፉን ካየነው ከችግሮቹ ቀድሞ አንድ ነገር ላይ በጣም ትኩረት እንድንሰጥ ፈለገ። እግዚአብሔር ከኛ ጋር ባይሆን ኖሮ፣ እንደገናም ደግሞ እግዚአብሔር ከኛ ጋር ባይሆን ኖሮ ይላል። ስለዚህ የዳዊት አትኩሮት ምንድን ነው ብለን ስንል ችግሩን ሳይሆን ከሱ ጋራ የሆነው አምላክ በሕይወት ላለፉበት ነገሮች እንዴት ያለ divine intervention እያደረገ በመለኮት ጣልቃ ገብነት እነኚህ ከባባድ የሚባሉ ጉዳዮችን እንዳሳለፈው ሊያሳየንና የእግዚአብሔር አብሮነት ከሚከቡን ከባድና አስቸጋሪ ነገሮች በላይ ሕይወትን የማስቀጠል፣ የማሻገር፣ በሕይወት ላይ እንደገና አዲስን ቀን የመፍጠር አቅም እንዳለው ሊያሳየን ወዶ ነው። ምክንያቱም ለዳዊት የጎላ ስፍራ ያለው በሕይወት ያለፉበት እነኚህ problem ኦች ሳይሆኑ እግዚአብሔር ከሱ ጋር ሆኖ ያደረገው ድል ነው። ወዳጆቼ፣ ብዙ ጊዜ እግዚአብሔር ከአንተ ጋራ ነው፣ እግዚአብሔር ከኛ ጋራ ነው ስንል አንዳንዴ እንዴት እናስባለን? እግዚአብሔር ከኛ ጋር ካለ በቃ ምንም አይነት challenge አይገጥመንም፣ ምንም አይነት problem አይገጥመንም ብለን እናስባለን። እና ሁልጊዜ እንደሱ አይደለም። እግዚአብሔር ከኛ ጋር አለ ማለት ከችግር ከሚገጥሙ አንዳንድ የህይወት struggle ኦች ነፃ ነን ማለት አይደለም። አንድ ጊዜ ትዝ ይላችሁ ከሆነ ጌታ ኢየሱስ ደቀ መዛሙርቱን እንሻገር ብሎ በባህር ይዟቸው ከሄደ በኋላ ኃይለኛ ነፋስ ነፈሰ፣ ማዕበል ተነሳ፣ ጀልባዋን ውሃ እየሞላ መጣና ሐዋርያት ስንጠፋ አይገድህም ወይ ያሉት። ጌታ ኢየሱስ ነቅቶ ማዕበሉንም ንፋሱንም ገሰጸና እነሱንም ገሰጻቸው፣ እምነታችሁ ወዴት አለ ብሎ። I think የሐዋርያቱ faith ምን ነበረ? ኢየሱስ በብዙ ድንቅና ተአምራት አብሯቸው ሲንቀሳቀስ ስላዩ ኢየሱስ ያለበት ቦታ ሁሉ safe area ነው፣ በቃ ምንም ነገር አይገጥመንም የሚል እምነት ነበር የነበራቸው። ግን እንደዛ ብቻ አይደለም እምነት። ኢየሱስ ባለበት ቦታ safe area ነው ብቻ ሳይሆን ኢየሱስ እያለም ችግሮች ሲገጥሙን፣ ችግሮች ከምናስባቸው በላይ ሲመጡ ያ የኢየሱስ አብሮነትና ሕያውነት ችግሩን ማሸነፍ፣ ድል መንሳት ደግሞ እንድንችልና አዲስ ነገር አዲስ ነገር እንዲፈጠር የምናደርግበት ስልጣንም እንደሆነ ማሰብ አለብን። ስለዚህ safe area ነው የሚል belief ነበራቸው። ኢየሱስ ተነስቶ አቆመው። So የእግዚአብሔር ከኛ ጋር መሆን አንዳንድ ጊዜ ማንኛውንም problem ኦች በዙሪያችን control ተደርገው እናያቸዋለን። Control ተደርገው በህይወታችን ላይ ብዙ ነገሮች smoothly በጣም በቀላሉ ለበጎና ለመልካም አብረውን እየሰሩ እናያቸዋለን። አንዳንድ ጊዜ ያው የእግዚአብሔር አብሮነት፣ የእግዚአብሔር ሀልዎት፣ የእግዚአብሔር ጉልበት ከኛ ጋር እያለ ደግሞ በጣም በተቃራኒ ሁኔታ እያንዳንዱ ነገር against us ሲቆም እናየዋለን። እና በዚህም ጊዜ ያ የእግዚአብሔር አብሮነት በተቃርኖ የቆመውን ኃይል ድል ነስተን አሸንፈን እሱ ወደ ተናገረልንና ወዳየልን ነገ እንደሚያሻግረን እርግጠኞች መሆን መቻል አለብን። ስለዚህ ዳዊት እንዳለ በጣም ብዙ ችግሮች በህይወቱ አልፈዋል። ሰዎች በእሱ ላይ ተነስተዋል። ነገር ግን ቁጣቸው በላያቸው ነዷል። እንደ ጎርፍ ውሃ ሆነው መጥተውበታል። እነኚህ ሁሉ ነገሮች ግን በአብሮነቱ ድል ነስቶ ወደ ተባለው የኪዳን ተስፋው ተሻግሯል። ዛሬም ለአንድ ሰው እንደዚህ ይላል፣ የእግዚአብሔር አብሮነት ከከበበን፣ ካስጨነቀን፣ በሕይወታችን ነገ ይነጋ ይሆን ብለን እንድናስብ ካደረገን ነገር ጣልቃ በመግባት አውጥቶን አሻግሮን እግዚአብሔር ከኛ ጋር ባይሆን ኖሮ ብለን ብዙ ችግሮቻችንን የምንዘምርበት፣ የእምነታችንን የድል ኃይል ለብዙዎች የምናውጅበት ቀኖቻችን ተቀጥረዋል። ስለዚህ ዛሬም በከበባ ካላችሁ እግዚአብሔር ከኔ ጋር ባይሆን የሚል የእምነትን ቃል ተናገሩ። ያመለጣችሁ ደግሞ ወደ ኋላ አስቡትና አቤት እግዚአብሔር እሱ ከኔ ጋር ባይሆን ኖሮ ብላችሁ ለሌሎች እምነታችሁን አጋቡ። ክብር ለኢየሱስ ይሁን። እግዚአብሔር ከኛ ጋር አለ። ሁሉን safe ማድረግ የሚችል እግዚአብሔር ከኛ ጋር አለ። በብዙ አስቸጋሪና አስጨናቂ ነገሮች ውስጥ ደግሞ የመለኮት ጣልቃ ገብነቱን አሳይቶ አሻግሮ ወደ ተናገረን ስፍራ የሚያደርስ ጌታችን ኢየሱስ ክርስቶስ አሁንም በስሙ ኃይል በመንፈስ ቅዱስ አብሮነት ከእያንዳንዳችን የሕይወት መንገዶች ሰልፍና ድሎች ጋር አብሮን ያለ አምላክ፣ በዓለም እንድንኖር ሲያደርገን በዓለም ጥሎን ያልሄደ ነገር ግን ስሉስ አምላክ የሆነውን መንፈስ ቅዱስን የሰጠን በስሙ ኃይልና ስልጣንም ከኛ ጋር ያለ ጌታ ነው። ብቻችንን አይደለንም። የሚረዳ የመለኮት ኃይል ከኛ ጋር አለ። እግዚአብሔር ከእናንተ ጋራ ነው። እግዚአብሔር ከኛ ጋራ ነው። ሁሉ ለበጎ ሆኖ ይቀየራል። ጌታ ኢየሱስ ይባርካችሁ። እወዳችኋለሁ።